አልተረዳችኝም እና ችግሬን አልተረዳችኝም። እኔ ከስደት እዚህ ከመጣሁ በኋላ ምንም ሰላሜን አላገኘውም። በጣም ተረብሼ ነው ያለሁት። ምክንያቱም የእናቴ ልጅ እህቴ በጣም ታማለች፣ በጸናን ያለችው በቃ አሁን እያጣጣረች ነው ያለችው፣ ነፍስ ላይ ናት እና በቃ በሷ በጣም ተረብሼ ነው ያለሁት ማለት ነው። ግን
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ጀነተ ፍርዶስን ይወፍቅሽ ሳድዬ፣ አላህ ጀነተ ፍርዶስ ይወፍቅሽ፣ አላህ ይራህምክ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ። ውዶች ይሄ ያላችሁበት ሰላማችሁ አላህ ይብዛልኝ። ለአላህ ብዬ እወዳችኋለሁ። እንግዲህ የእውነት እጅግ ልብ ሰባሪ ዜና ነው የሰማነው ማለት ነው። እውነት ለመናገር ባልሆነ ብዬ እየተመኘውኝ ነው። ሲቀጥልም እስካሁን ድረስ እስካለሁበት ሰዓት ድረስ አላመንኩኝም። ውስጤ ሊያምን አልቻለም ማለት ነው። ብቻ ምን ይባላል፣ አላህ ያለው ሆነዋል ማለት ነው። እና ኩርዬ አላህ ሰብር ይስጥሽ፣ አላህ ሰብር ይስጣችሁ ሁላችሁም ቤተሰብ የሳድዬ ዘመድ ጓደኛ የሆናችሁ በሙሉ አላህ ሰብር ይስጣችሁ። የእውነት እኔ ቪዲዮ ለመስራት አልፈለግኩኝም ነበረ፣ ግን ምናልባት እንኳ ኩርዬ ከተጽናናች ብዬ ነው። እውነት ለመናገር እኔ እንጃ ምን እንደምል አላውቅም። ብቻ አላህ ሰብር ይስጣችሁ ሁላችሁንም ማለት ነው። ሳድዬ አላህ ይራህምሽ። ሌላ የምለው ነገር የለኝም። የእውነት ጨነቀኝ። እናቴ ሞታለች ተብሎ የተነገረኝ ቀን የተሰማኝ ስሜት አሁን ተሰምቶኛል ማለት ነው። ምክንያቱም ሳድያ ማለት አብሬያት ለብዙ ዓመት ቁጭ ብያለሁ ማለት ነው ከእሷ ጋር። የእውነት እጅግ በጣም መልካም፣ እጅግ በጣም ሩህሩህ የሆነች እናት የሆነች እህት ነበረች ወላሂ። እና ወላሂ እኔ እንጃ ምን እንደምል አላውቅም፣ ጨንቆኛል። ብቻ አላህ ጀነተ ፍርዶስን ይወፍቅሽ ሳድዬ። አንቺ እጅግ በጣም መልካም፣ ሩህሩህ፣ አዛኝ፣ ሰው ሲቸገርን የማትወጂ ሰው ነሽ። ሰው ሲያዝን፣ ሰው ሲያጣ የማትወጂ እህት ነሽ እና አላህ ጀነተ ፍርዶስን ይወፍቅሽ። አላህ ሰብሩን ይስጣችሁ ቤተሰቦች በሙሉ ማለት ነው። ወላሂ አላህ ምስክሬ ነው። በቃ እኔ እንጃ በቃ ምን ልበላችሁ። ሰሞኑን አናግሬያት ነበር ማለት ነው። ሳናግራት በቃ ተስፋ የመኖር ነበር። በቃ እንደው አላህ መጥታችሁ በስደት መጥታችሁ እናንተን ቢያሳየኝ እያለች ነበር ዱዓ እያደረገች የነበረው ማለት ነው። ግን አልሆነም። እና ከዚህ ሌላ ምንም የምለው ነገር የለም። አላህ ሰብር ይስጣችሁ ኩርዬ፣ አላህ ሰብር ይስጥሽ። የኔ እናት ከባድ ነው፣ ግን ደግሞ አልሐምዱሊላህ ብዬ አላህን አመሰገንኩት። ምክንያቱም በስደት እንኳንም የእህትሽን መርዶ አላሰማሽ፣ እንኳንም ገብተሽ ሀገርሽን የእናትሽ ልጅ የእህትሽን አይን አሳየሽ እያልኩኝ አላህን አመሰግነዋለሁ በአንድ በኩል ማለት ነው። እና አላህ ሰብር ይስጣችሁ። አላህ ጀነተ ፍርዶስን ይወፍቃት። በቃ ከዚህ ሌላ ምንም የምለው ነገር የለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህት ወንድሞቼ በስደት ያላችሁ አላህ ይጠብቃችሁ። ወላሂ ስደት ላይ የምትኖሩ እህት ወንድሞች ራሳችሁን ጠብቁ። ለብዙ ዓመታት ነበር እዚህ ሀገር ስትኖር አመመኝ የምትለው ማለት ነው። ግን አሟትም አንድ ቀን ስራ ፈታ አታውቅም ነበር። ስራ ቦታ ነበር የምታገኟት ማለት ነው። እባካችሁ ሲያማችሁ መታከም፣ ሲብስባችሁ ደግሞ ወደ ሀገር መግባት። ወላሂ የሰው ልጅ ለፍቶ ደክሞ ካልኖረ ምንድን ነው የለፋች አክል የደከመችውን አክል አይደለም የኖረችው ማለት ነው። አላህ ያለውን ሆኗል። አላህ ጀነተ ፍርዶስን ይወፍቃት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።